ምን ነው ታስረዳን የነበረው?
ዝም ትላለህ እንዴ አንተ?
አንቺ ልጅሽን እስር ቤት እንድትወጪ አደርግሻለሁ። ስለዚህ ከዚህ በኋላ እያወራሽኝ እንደነበሩ ነገር
ይሄን የማድረግ መብት እንኳን
እሱን አሳይሻለሁ። አልተዋወቅም በደንብ።
ወንድም የማየው ጓደኛ አለና እሱ ያስተዋወቀኝ ፍቅረኛ አለችኝ።
እሺ፣ Okay።
ያው በስልክ ነው የምኖረው ብዙ ጊዜ በቪዲዮም በምንም።
ይኸውልህ ቢኒያም ግን እኔ አንተን አልለቅህም። ኧረ ልቀቀኝ። እኔ
ቆይ ለምን አትረጋጋም?
እኔ አንተን ይኸውልህ እገልሃለሁ።
ሜሉ ደህና ነች?
ደህና ነች፣ ደህና ነች።
እሷ ጋር ውሰደን እስኪ surprise ላድርጋት ብዬ እኮ ነው። Surprise ላድርጋት ብዬ ነው። ምን ነው?
Okay፣ ማ ሜሉ ጋር?
አዎ። ምን ነው?
ዛሬ እኮ እኔ እንጃ ትኖራለች ብለህ ነው? I don't know።
አብሮ አደግም ለሴት
ረጋ በል፣ ረጋ በል።
ያ ሁሉ እኔ ስንት ነገር አንዴ የማደርግልህ ምን ነው የምታስረዳኝ? ሌላም ልጅ አላት ማለት ነው።
ለእሷ እዚህ እንዳንመጣ ያልፈለግኩ ነበር። ቆይ ልጁ የማን ነው?
አትግባ የምትለኝ ለዚህ ነበር።
ልጁ የማን ነው?
ባለቤቴ ነው እሱ።
እሱ ባለቤትሽ ነው?
ባለቤትሽ ነው?
ተጋብተናል።
ምን ባለቤትሽ ነው?
አዎ ባለቤቴ ነው።
እየተጫወታችሁ ነበራ።
አውረኝ ከሆነ በስትክክል አውረኝ፣ አለበለዚያ ውጭ ባሉት ልጆች እኔ የምፈልገው ቦታ ወስጃችሁ በግድ እንድታወሩ እና ወዴት ነው የምትሄጂው?
ብር
ቁጭ ብላ አዋሪኝ እባክህ። እኔ በስርዓት እንድታወሪኝ ነው፣ ቤት ነው ብዬ ነው።
ውጣ።
እንዳትነኪ፣ እንዳትነኪ፣ እወጣልሻለሁ፣ እንዳትነኪ።
ውጣ። ና ውጣ። ውጣ።
እሺ ግን ነግሬሃለሁ፣ ሁለታችሁንም እንዳትነኪ።
ውጣ። አታውራ። ውጣ። ውጣ።
እንደ አንተስ ቢሆን ደግሞ ወንድሜ ነው ወንድሜ ያለ ያ ሁሉ ነገር እያለ የነበረው አንተ አይደለ እንዴ?
የት ታውቀኛለህ አንተ ነህ?
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ሀሳብ ተገኝተናል። እንግዲህ ተመልካቾች ዛሬ ደስ በሚል ሁኔታ የተገናኘ ነው። እንግዲህ ረጅም ጊዜ እያወራሁት ነበር። ውጭ የነበረ አንድ ሰው ነበር፣ በጣም እያወራኝ ነበር። እንግዲህ የተለያዩ ዋትስአፖች ላይ የተለያዩ እያወራን ነበር። እንደዚሁም ስመጣ አንድ የምናደርገው ነገር አለ ምናምን ብሎኝ already እንደገባና እንግዲህ ዛሬ ደግሞ ሊያገኘኝ ፈልጉኝ እንግዲህ እሱ ያለበት ቦታ ተገኝቻለሁ። እንግዲህ ቤተሰቦች ጋር ነው መሰለኝ አሁን ያረፈው፣ ቤተሰቦች ጋር ነው የሚገኘው። እንግዲህ በር ጋር እየጠበቅኩ ነው፣ ውጣ ብየዋለሁ። እየመጣ ነው። እንግዲህ ከእሱ ጋር በጣም ብዙ ነገር ተፈጥሯል። እንግዲህ አሁን surprise የምናደርገው ነገር አለ ምናምን ብሎኛል። እንግዲህ እሱ ላይ ደግሞ በደንብ ደግሞ ያለውን ነገር ከራሱ አንደበት በደንብ የምንሰማ ነው የሚሆነው። አሪፍ ጊዜ፣ አሪፍ ጊዜ፣ አሪፍ ቆይታ ይኖራል። እንደዚሁም ደግሞ ከረዥም ጊዜ በኋላ ነው እናንተ ጋር surprise ልናደርግ የተገናኘ ነው። ያው እንግዲህ ተመልካቾቻችን አሁንም እየደወለ ነው። Hello፣ ወይ እኮ ዞሮ ዞሮ ብዬ አለሁ፣ ዞር ብዬ አለሁ። እሺ። በጣም ጥሩ። እንግዲህ ተመልካቾቻችን እንግዲህ ያው እሱም ደርሷል። እዚህ ጋር ወጥቶልኛል። እስቲ ዞር ብለን ደግሞ እንቀበለውና ያገኘኝ ይመስል። አሃ፣ ሰላም ነው? ሰላም አለን አለን አለን። አልቆየሁም።
ኧረ አልቆየም።
ወይ በሰዓቴ ነው የመጣሁት።
እግዚአብሔር ይመስገን። ሰላም ነው። እንዴት
አለን አለን። እንግዲህ ካሜራዬንም ይዤ ነው ሸከተፍ አድርጌ ነው የምመጣው።
Okay።
አንዳንድ surprise ኦች አለኝ ምናምን ስላልከኝ ያለው ነገር ላይ ካሜራ ከፍ አድርጌ ነው የመጣሁት። ስለዛ አሁን እንዴት ነው እንግባ? የሆነ ቦታ ቁጭ ብለን ደግሞ በደንብ
ኧረ እዚህ ትንሽ ቁጭ ብለን እዚሁ እናውራ፣ ችግር የለውም።
ለኑ እዚህ አቅራቢያ እኔም መኪናዬም አለ፣ ቢሮም ደግሞ ብዙ አይርቅም። ቢሮ ወይ ቁጭ ብለን እናውራ ወይ ካፌ።
Surprise የማደርገውም ነገር ስላለ አንዳንድ ነገሮችም ስላልኩ ትንሽ ቁጭ ብለን ብናወራ ይሻላል።
Okay፣ እዚህ እንቀመጥ።
ቁጭ እንበል። አዎ ችግር የለውም። እሺ።
እንዴት ነው?
አለን እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም ነው አለን።
እንዴት ነው አየሩ?
አለን።
እንዴት ነው? ረጅም ጊዜ እያወራኝ ነበር። ስለዚህ አሪፍ ነው።
አዎ ሁሉ አማን እንግዲህ። አዎ አሪፍ ነው።
እንደጠበካቸው ነው። ቤተሰብ ጋር ነው እዚህ ያረፍከው?
አዎ እዚህ ቤተሰብ ጋር ነው ያረፍኩት።
Okay።
ያው ደስ ይላል መቼስ አዎ፣ ናፍቆኝ ነበር።
አይደለ? ከረጅም ጊዜ በኋላ ነበር።
ረጅም ጊዜ ነበር። አዎ ትንሽ ናፍቆኝ ነበር እንደውም አየሩ ማን እንደ
እንደጠበቅከው ግን አገኘኸው ማለት ለውጥ ምናምን የለውም ሀገሪቷ?
አዎ ለውጥ አለው። ያው እንግዲህ እስኪ የሰውን ባናውቅም ለውጥ አለው። ያው ብዙ ነገር ተቀይሯል። መንገዶች ሁላ እየጠፉብኝ ነው ባይገርም።
ትወዛገባለህ። አዎ አዎ በደንብ ነው የምትወዛገበው።
አዎ ያወዛግባል። በጣም ብዙ ለውጥ አለ። ያው
አሁን ላይ ደግሞ በደንብ ደግሞ ልማት ላይ የተሰራ ስለሆነ መንገዶቹ ምናምን ትንሽ ያወዛግባሉ።
በጣም በጣም።
አይደለም እንደዚህ ረጅም ጊዜ ለቆየ ትንሽ ጊዜ ወርም ለወራት ምናምን የቆየ ሰው ራሱ ይወዛገባል።
አዎ በጣም።
እሺ እና እንግዲህ ያው ተመልካቾች ደግሞ ብዙ ግራ እንዳይጋቡ ብዙ የነገርከኝ ነገሮች አሉ፣ እያወራን ነው የነበር ነው። እስቲ ምንድነው ያመጣህ ደግሞ አንድ ደግሞ ማወራህ ነገር አለ ብለኸኛል። እስቲ ያው መጀመሪያ ከስምህ ትጀምርልኝና እስቲ ለማያውቁ ሰዎች ራስን ታስተዋውቅልኛለህ።
ያው ሰለሞን በላይ እባላለሁ።
እንደዚሁም ደግሞ እሺ ሰላም።
አዎ ያው ውጪ በአሜሪካ ነው የምኖረው እና
አይዞህ አይዞህ አይዞህ።
ያው በአንዳንድ ስራ ጉዳይ ነበር የሄድኩኝ። ያው work permit አግኝቼ ነው እና ያው ረጅም ዓመት ነው እዛ የቆየሁት። አሁን አመጣጤ ያው አንድ ሰውን surprise ላደርግ ነው እንደነገርኩ፣ ለዛ ነው የመጣሁት።
Okay። እሺ ታዲያ እኛ በምንድን ነው እንድንተባበር የምፈልገው? በዛ ላይ ደግሞ surprise ተደራጊው ምንድን ነው፣ ምን ያሳለፋችሁት የሚለውን ነገር እስኪ ትንሽ እስኪ።
አዎ አንድ እንደ ወንድም የማየው ጓደኛ አለና እሱ ያስተዋወቀኝ ፍቅረኛ አለችኝ።
እሺ። Okay።
ያው በስልክ ነው የምናወራው ብዙ ጊዜ በቪዲዮም በምንም፣ ግን ያው ረጅም ጊዜ ስላወራን ብዙ ነገርም አድርጌላታለሁ። እሷም ብዙ ነገሮችን እዛ ብቸኝነት እንዳይሰማኝ አድርጋለች። እሱም ያው እንደ ወንድም የማየው አብሮ አደጌ ነው እና በእሱ አማካኝነት አሁን ነገሮችን ያው ለማመቻቸት ነው እዚህ። ያው መቼስ ሁሌ እየሰራህ ዝም ብለህ መኖር የለብህም። አንድ ቀን ያው የህይወት አጋር ታስፈልግሃለች እና እሷን ነው አሁን እሱ ያለውን ነገር ለማመቻቸት ነው የመጣሁት።
በደንብ። በደንብ። ስለዚህ አሁን እንዴት ነው ነገሩ? ወደ ትዳር ሆይና ሊባል ነው?
አዎ እንግዲህ ያው ነገሮችን አመቻችተን።
አይደለ? አሁን እንዴት ነው ሀሳብ? ወደዚህ ጨርሰህ ነው የመጣው ነው ወይስ ደግሞ እዚህ አስተካክለህ ለመመለስ?
አይ እዚህ አስተካክዬ ለመመለስ ነው አሁን ሀሳቤ እና ትንሽ surprise ላርጋት ብዬ ነው።
Okay። እሷ ምንም የምታውቀው ነገር የለም እንደምትመጣ?
አይ ምንም አታውቅም። ጓደኛዬም ራሱ አያውቅም ባይገርምህ።
ማንም ምንም ቤተሰቦች ብቻ ነበር የሚያውቁት ነው?
አዎ ቤተሰብም ያው ዝም ብዬ ድንገት እንደምመጣ ምናምን ለትንሽ ቀን ነው የነገርኳቸው እንጂ ይህንን ነገር አያውቁም። ጓደኛዬም እስኪ አሁን እንደውለትና በእሱ አማካኝነት ሄደን ያው surprise እናደርጋታለን እንግዲህ።
Okay። እሺ ቆይ ከእሷ ጋር እንዴት ነበር ማለት የነበራችሁ ቆይታ ትውውቃችሁ እንዴት ነበር ከእሷ ጋር?
ያው ትውውቅ እንኳን እዚህ ያለው አልነበረም። እዛ ከሄድኩ በኋላ ያው ጓደኛዬ ያልኩ አይ መጥቼ ሄጄ ነበር በመሀል ግን ብዙ ሳልቆይ ነው የሄድኩትና ጓደኛ ያልኩ የአብሮ አደጌ እሱ ነው በስልክ በምን ያገናኘኝ።
ተመልሰህ ነበር ወደዚህ መተህ ነበር? Okay። ኦሆ ቆይ በስልክ መገናኘት ማለት በአካል ተዋወቁም እንዴ?
በአካል እኔ ብዙም አላውቃትም።
ብዙም ማለት ምንም ከናካቴው ተቀጡ
አዎ እንትን ነው የሆነ በቪዲዮ ምናምን ሳያት ነው እንጂ እኔ አላውቃትም በፊት።
በአካል ነው አትተዋወቁም?
አላውቃትም ነበር። አዎ አሁንም አግኝቻትም አላውቅም። ግን ያው በስልክ ያው በ video call ስለምናወራ ያገኘኋት ያህል ይሰማኛል። ያው ስለምታየው ያለው ነገር ያው የቴክኖሎጂ ውጤት ስለሆነ እንደ በፊት አለመሆኔ ትንሽ እንደውም አጠገቤ እንዳለች ይሰማኛል።
Okay።
Day to day ስለምናወራ።
ታወሩ ነበር ረጅም ጊዜ እኮ እሱ ትውውቃችሁ የነበረው ማለት በስልክ ነው፣ video call እያወራችሁ ነው እንጂ በአካል ምንም
አዎ በጣም ያው ረጅም ሰዓት ነው። አዎ እሱ ነው ያስተዋወቀኝ። ጥሩ ልጅ አለች ብሎ ለህይወት የምትሆን ብሎ ነው ያስተዋወቀኝ።
አንድ okay።
ያው አንዳንዴ ጓደኛ ደግሞ ቤተሰብ በለው ከቤተሰብ በላይ የሚሆንበት time አለ አይደል?
በደንብ። በደንብ።
ለአንዳንዴ ለቤተሰብ የማትነግረውን ነገር ለጓደኛ ትነግራለህ ይባላል እና እሱ ብዙ ነገር ያው አብረን የሚያሳልፍን ልጆች ስለሆነ እሱ መልካም ሴት አለች ብሎ አስተዋወቀኝ። ያው ስናወራም ስንግባባ በጣም ጥሩ ሴት ነች። እንደዛ ነው እንግዲህ።
Wow. So ስለዛ ግን አይከብድም ማለት በአካል ማታውቃትን ሴት just በቪዲዮ ብቻ ምናምን እያወሩ እንደዚህ ረጅም አስቦ ትዳር ድረስ
ያው አንዳንዴ ህይወት እኮ እንደዚህ ነች።
አይደል?
የምታገናኝበትን መንገድ አታውቀውም። አዎ አንዳንዴ በእንደዚህ የሚገናኝ ሰው አለ። አንዳንዴ በሆነ ምን ይባላል የሆነ ሰርግ ላይ እንኳን ገጠመኝ እኮ በትላልቅ ሰርጎች ላይ ትንሽ ሰርግ ሊከሰት ይችላል የሚባለው የገጠመኞች ናቸው።
ትናንሽ ሰርጎች ይኖራሉ።
እና አንዳንዴ ፍቅር የቱ ጋር እንደሚጥልህ አታውቀውም። ስለዚህ ለእኔ እንደውም ያው ደስተኛ ነኝ። እዚህም ሆንኩ እዛ ዞሮ ዞሮ እንዳልኩ እድሜ ለቴክኖሎጂ እና አጠገቤ እንዳለች አድርጌ day to day ነው ማውራት እንዳልኩ በፈለገው ሰዓት እናወራለን። ረጅም ሰዓት ነው እንደውም እኔ ስራ ከሌለኝ እረፍት በምሆንበት ሰዓት እናወራለን።
ረጅም እሷም አለች።
አዎ እሷም ያው ታወራኛለች።
እሷ አሁን እዚህ ምንድን ነው የምትሰራው?
እዚህ ምን እንደምትሰራ እንኳን ብዙም እንትኑ የለኝም። እማራለሁ ምናምን ነገር ነው የምትለው።
ስራ ላይ አይደለችም ነው?
እሱን ብዙም detail አልሄድኩበትም። ግን ያው እሱም አንዳንዴ check ስለሚያረጋት ጓደኛ ያልኩ check ያረጋታል። አንዳንድ ነገር የሆነ ነገር ሲያስፈልጋት ምናምን check አድርጎ ይነግረኛል ምናምን እንትን እላታለሁ። ብዙ ያለውን ነገር በሱ follow አድርጌያለሁ። ገብቶሃል?
Okay።
እኔ ባልኖርም እዚህ ጋር እንደኔ ያለ ሰው ስለሆነ እየሄደ check ያደርግልኛል።
Okay። ስለዛ ያለውን ነገር ምናምን ሙሉ ለሙሉ በእሷ በኩል ታገኘዋለህ ማለት ነው።
አዎ እንደዛ ነው።
Okay።
ስለዚህ እሷ የሚያስፈልጋት ይነግረኛል፣ እኔ እልክለታለሁ ማለት ነው።
Okay። ይሄ በጣም ደስ የሚል ነገር ነው።
እንደዛ አዎ።
አሪፍ እንግዲህ እሺ። ስለዛ ያለው ነገር ሙሉ የምታወቁት የነበረው በሱ በኩል ነው ሙሉ ለሙሉ ማለት ነው።
አዎ እንደዛ ነው የነበረው
ስለዛ እና እንዴት ነበር ታዲያ ቆይታ? አሁን እሷስ ምንድን ነበር የምትለው?
ቆይታ።
ማለት ዝግጁ ነሽ እንደዚህ ለትዳር ምናምን ጠይቀሃታል?
አዎ አዎ እሱማ በደንብ አውርተን ነው እኮ አምናበት እኔም አምኜበት ነው እንጂ ዝም ብዬማ መጥቼ እንትን አይደለም።
እንደዚህ ነገር ስለ ትዳር ምናምን በደንብ አውርታችኋል?
አዎ በደንብ አውርተናል። ያው እሷም ከእኔ ጋር ለመቀጠል ህይወትን በቃ እና ገና መውለድ ትፈልጋለች ከእኔ ምናምን ነገሮችን በቃ ሰብሰብ ብለን ለማሳለፍ ነው አሁን ሀሳባችን።
Okay።
ሁለታችን የምንስማማበት ነው። ግን መቼ እንደምመጣ ስለማታውቅ
መች ነበር ያልካቸው? ማለት አታወሩም ነበር?
አይ በቃ እኔ ቀኑን አልነገርኳቸውም። ቢያንስ በአንድ አመት ውስጥ ከአንድ አመት በላይ ሊሆን ይችላል ብዬ ነው ዝም ብዬ estimate ማድረግላቸው እንጂ ይህን ያህል ቀን ብዬ
ጭራሽ ምንም detail የነገርካቸው ነገር የለም።
አዎ የለም የለም። አዎ
So ስለዚህ አሁን እሱም አያውቅም እሷም ሁለቱም surprise ነው የሚሆኑት ማለት ነው።
አዎ ያው more ግን እሷ ያው ለእሷ ስለሆነ ምን ለማድረግ የመጣሁት እሱም ግን ያው ሲያይ ትንሽ ያው አዎ ያው እሱ ነው ይዞ ነው የሚሄደው።
Okay። እሱ ምንም እሱንም ታወራዋለህ።
ያው more የሚያውቀው እሱ ስለሆነ ቤታቸውን ምናምን።
Okay፣ አሁን ሳለስበትም።
አዎ በቃ እሱ ጋር ደውለህ እንትን እንላለን ማለት ነው።
በጣም አሪፍ። So ስለዛ አሁን እኛ
ስለዚህ እንደውም አንተ በዚህ ትተባበረኛለህ። ስልኩን ልስጥህና ደውለህ ትጠራዋለህ ዝም ብለህ።
እሺ በጣም አሪፍ፣ ደስ ይለኛል።
እኔ ስደውልለት እንትን እንዳይል።
በቃ አይ እንደዛማ መሆን የለበትም። So ስለዛ አሁን እኔ ምንም በማያውቅ አይነት ነገር ምንድን ነው የምለው ነው አሁን ደውዬ?
አዎ ቢኒያም ነህ ትለውና አንድ ከውጭ የመጣ ልክ አለ አስቸኳይ ላቀብል ብለው ትጠራዋለህ።
የላከልን በለው።
ብለው አዎ ጠራውና ሲመጣ እዚህ እናገኘዋለን።
እዚሁ ይምጣ።
አዎ ይመጣል ይመጣል። ያው ብዙ ጊዜ ቦታ ስልክላት ለእሷ መጣ እሱ ነው ሮጦ የሚቀበለውና።
So ስለዛ አሁን ቤታችሁም ስለሆነ ቤታችሁና ምናምን ብሎ በደንብ ያውቃል ማለት ነው።
አዎ ሰፈር አይ እዚህ አሁን እዚህ እኛ ያለንበት ገና ብለውና አግኝተነው እንሄዳለን።
በጣም አሪፍ።
እሺ 09 ያዝ።
እሺ እሺ።
በቃ ደውልለትና 0942
ንገረኝ። 09 እዚህ ላይ
42 36 50 44 ቢኒያም ብለህ ደውልለት።
እሺ። እሺ ስለዛ ተመልካቾች ስደውል record ኡ ስለሚቋረጥብኝ እደውልለታለሁ። ስለዛ እሱ ያለውን ነገር ከደወልኩለት በኋላ ድጋሚ ደግሞ እሱ ሲመጣ ወይ እዚህ ድረስ ሲል ደግሞ ቪዲዮ ነው የሚቀጥላቸው የሚሆነው። አብራችሁ ቆዩ። ድጋሚ ተመልካቾችን ተመልሰናል። ያው የኔ record እያደረግኩበት ስለሆነ የካሜራማኑ ስልኩን ተቀብዬ እና እደውልለትና ሚለንን አብረን የምንሰማ ነው የሚሆነው።
እሺ።
ቢኒያም።
ቢኒያም፣ አዎ ቢኒያም።
Hello ቢኒያም፣ ሰላም ነው?
አቤት። አለሁ እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ሶፊ እባላለሁ። እቃ ተልኬ ነበር። ሶፊ እባላለሁ።
እሺ።
እቃ ልኮኝ ነበር ሰለሞን ከውጭ።
Okay። እቃው የት ልምጣ? የት?
Okay፣ የት ይመችሃል? የሚመችህ ከሆነ ወይ location ኑን ላክልህና ወይም ደግሞ እዛ ቤት የነ ሰለሞን ቤትም እቃ ላመጣ ስለመጣሁ እነ ሰለሞንን ቤት የምታውቀው ከሆነ እነሱ ጋር እቃ ስላስገባው እዛ ብትመጣ አሪፍ ነው።
Okay፣ ደስ ይለኛል። ችግር የለውም። እመጣለሁ እመጣለሁ። አሁን እመጣለሁ።
ትችላለህ?
አዎ ደርሳለሁ ደርሳለሁ።
በቃ ና ና፣ እስቲ እቃ አለኝ አንዴ ተቀብለኝ፣ እኔ የምሄድበት ስላለ ብትችል
እሺ፣ አንድ 15 ምናምን 30 20 ደቂቃ።
በቃ peace። እሺ፣ ደውልልኝ።
አይ እደውላለሁ።
በጣም አሪፍ እንግዲህ ስሙ ምን አይደለ?
አይ አሪፍ ነው። አዎ።
እስቲ ያው ቶሎ እመጣለሁ ምናምን ብሎኛል። እንግዲህ አንድ 15 ደቂቃ ብሎኛል ተመልካች። እስከዛ እንግዲህ ከምናንዛዛባችሁ ልክ እሱ ከመጣ በኋላ ደግሞ የምንቀጥላችሁ ነው የሚሆነው። አሪፍ ጊዜ አሪፍ ቆይታ ይኖረናል። አብራችን ቆዩ። በጣም ጥሩ ተመልካቾች እንግዲህ በድጋሚ ተመልሰናል። እንግዲህ ያው ደውሎልኝ ነበር ከእሱ ጋር እየተገናኘን ስለነበር ሰጣልናችሁ። እንግዲህ በድጋሚ ተመልሰናል። ያው እሱ ብሎናል በርጋኔ ምናምን ስላለኝ ይኸው ድጋሚ አሁን እየደወለ ነው። Hello እሺ። በጣም አሪፍ እንግዲህ እነሱ በርጋ ታች ጋር ነው፣ እነሱ ጋር በርጋ ነው የሚገኘው። እኔ እንግዲህ ይዞ እመጣና እንግዲህ አሪፍ ጊዜ አሪፍ ቆይታ ይኖረናል ተመልካቾቼ። እስቲ የሚፈጠረው ለማየት ጓጉቻለሁ፣ በጣም ጓጉቻለሁ። የሚፈጠረው ነገር ደግሞ በደንብ ደግሞ በሰፊው ደግሞ የምናይ ነው የሚሆነው። እስቲ ሄጄ ልቀበልና ይመጣል።
እንዴት ነው? አንቺ ቀፈኝ እንዴት ነህ? ደንግጠሃል አይደል? አልናፈቅኩም እንዴ?
እንጂ በጣም እንጂ።
Surprise ይሆናል ብያለሁ እኮ። አየህ surprise አደረገ።
በጣም ደነገጥክ እንጂ። እንዴት ናቸው?
እንዴት ነው? መች መተህ ነው?
ዛሬ መጣሁ። ሜሉ እንዴት ነች?
ሰሌና ግን እንዴት አልነገርከኝም?
አይ እኔማ surprise ላድርጋችሁ ብዬ እኮ ነው። ሜሉ ደህና ነች?
ደህና ነች፣ ደህና ነች።
እሷ ጋር ሰሌና እስኪ surprise ላድርጋት ብዬ እኮ ነው። Surprise ላድርጋት ብዬ ነው። ምን ነው?
Okay፣ አይ ሜሉ ጋር?
አዎ። ምን ነው?
ዛሬ እኮ እኔ እንጃ ትኖራለች ብለህ ነው? I don't know፣ እኔ እንጃ።
የት ትሄዳለች?
እስኪ ቆይ እንያትና ወይ እዛው አቅራቢያም ደግሞ ሆነን ደግሞ ትንሽ ደግሞ
አዎ እስኪ እንያት፣ ምንም ችግር የለውም እንዴ።
ይሻላል ብለህ ነው?
አዎ።
ምን ነው?
ኧረ ሰላም ነው እንዴ?
ደንግጧል። አሁንም ግን አልለቀቀም። አሁንም አልለቀቀም።
ያው ናፍቆቱ። ምን ነው? እንዴት ነህ?
አለሁ።
ጤና፣ ቤተሰብ? ያው እኔማ ገጠመኝ እኮ መጥቼ እኮ ነው። ትንሽ ፍቃድ ነበረችኝና እስኪ በዛውም surprise ላድርጋቸው ብዬ ነው።
አልነገርከኝም ብዬ እኮ ነው ታውቃለህ።
አዎ ያው ምን መንገድ እኮ አያስፈልግም።
አልዘነገርከኝ እኮ።
ያው እንዴት ናችሁ ታዲያ?
እና ቤተሰብ ጋር አርፈሃል እንዴ?
አዎ ገብቼ ነው የመጣሁት። እኔ እኮ ትንሽ ያው ሜሉንም ላገኛት ብዬ ነው። ያው ታውቀው የለ
ትንሽ አታርፍም አትቆይም እንዴ? አርፈህ ምናምን አትሄድም ነበር ታዲያ? ትንሽ አትቆይም?
አይ ያው ዛሬ ላገኛትና ትንሽ ያው ከቤተሰብ ጋርም ትንሽ ጊዜ ስለማሳለፍ ደግሞ ቆይተህ መጣ ብላ ሌላ ነገር ከሚፈጠር አይሻልም?
ላትመጡ ትችላለች።
ሴቶች እኮ አንዳንዴ ያካብዳሉ። አንተ አላወቃቸውም። ገና ነህ አንተ አይደል? እንዴት ነህ? ያው ትንሽ አሁን ነገ ከሆነ ደግሞ አስበው መተህ ምን ምን ጋር ሳትመጣ በቃ ምናምን እንዳትል ብዬ ነው። ገብቶሃል? ፍቅር ደግሞ በትኩስ ሲሆን ነው ጥሩ እና ኧረ ችግር የለውም።
ቢሆንም አስደነገጥከኝ። ጥሩ ጥሩ ነህ ብለህ ነው በዚህ ሰዓት ላይ?
ና አሁን ውሰደኛ።
እ ችግር የለውም።
እኔ እንጃ።
እንሂድና surprise እናድርጋት።
አይ ምን ችግር አለው?
ምን ነው?
አንዳንድ ነገርም ስለገዛሁላት እስኪ
ምን ነው አልፈለግም? ይኸው በዚህ ጋር ከፈለግን መኪና ስለያዝኩኝ ታች ጋር እና በዚህ ምንድን ነው መኪና ይዘናል።
በቃ እንደውም አሪፍ ነው። በቃ አዎ ምን ነው
ምን ብለህ ነው?
ምን ነው
አይ ሰላም ነው።
ምን የሆነችው ነገር አለ እንዴ?
አይ ኧረ ሰላም ነው። አይ ችግር የለውም።
አይ ስታስደነግጠኝ እኮ ገርሞኝ።
እንዴ አስደነገጥከኝ አንተ ራሱ እኮ።
አይ ምን እየነገርኩህ surprise ላድርጋችሁ ብዬ ነው።
እኮ መኪና ታች ጋር ስላለ ከፈለግን በዚሁ
ነገርኩህ እኮ።
የውጭ ሀገር
እንሂድ።
እስኪ እዛ ታየዋለህ።
surprise ብለህ አንተ። እንዴ
ያው ግድ ነው እንደዚህ እኮ ነው።
እንሂድ ወደ እሷ ጋር።
አዎ
እሺ ግን ደንግጫለሁ። እንሂድ ብለህ እሺ እሺ።
ምን ሆነህ ነው?
አይ ሰላም ነው። እንዴ
የተፈጠረ አለ?
እናንተ ግን እዚህም ይዛችኋት surprise ግን ለወደፊት ጥሩ አይደለም። ማለቴ ትንሽ ብቆይ ጥሩ ነው። ይሄ ጠርተህ no አይ ችግር የለም ና አንድ ችግር የለም።
ምንድን ነው ችግር አለ እንዴ? ምንድን ነው? ምን ሆነህ ነው እንዴ?
ችግር የለም። ኧረ ችግር አለ?
ሰላም ነው ሰላም ነው።
ችግር ከሌለ እኮ እየሄድን መኪናም በዚህ ስላለ በመኪናው መሄድ እንችላለን።
አዎ እንደሱ ይሻላል።
እስረኛ ይዘኛል።
ወርት ይሻላል።
አይ ግን ነገ ብትሄድ
ግን ነገ በወስድስ?
ነገ ምን አለ? ነገ እኮ ነገርኩህ እኮ አሁን ማደሬን ካወቀች ራሱ ለእሷ ይደብራታል።
አይ ሳንጫወት ምናምን ነገር ብዬ
አይ እንጫወታለን እዛ ምን ችግር አለ? እኔ እናንተ አለው እኮ
ችግር የለም።
አይ ብዙ ብናወራ ምናምን ነገር
አለው እኮ እኔ ቢያንስ ለአንድ ወር ነው የመጣሁት። ግን አሁን እሷ ደግሞ እንደዚህ አሁን አድሬ ሲሆን ይደብራል። ገባህ? ብዙ ነገር ስለምናወራ አንድ ቀን አንድ ሰዓት እንኳን ሳልደውልላት ስቀር እኮ በጣም ነው።
ችግር አለ እንዴ?
ደህና ነህ ግን አንተ?
ምንድን ነው ችግር አለ እንዴ አንተ?
አይ
እ ምንድን ነው ቅር ያለ ነገር አለ?
ችግር የለም። ይህ ምን እንዴት አስደነገጥከኝ እኮ አስደንግጠህ እንዴት
አይ ወይ ንገረኝና ምንድን ነው አሟት ነው ምንድን ነው ወይስ የለችም?
ሰላም ነው? ና እንሂድ ና እንሂድ።
አይ እኔ እኮ ግራ ገባኝ።
አትሆንም
አይ ከሌለች ምን ጠብቃታለህ? ምን ችግር አለው? ወይ ወደ እሷ ቀረብ ብለን እንትን እንላለን። ይኸው መኪና ይዤዋለሁ እኮ አይሻልም?
እንሂድና እዛ ያለውን ነገር
እኔ ግራ እያጋባኝ ነው።
አንተ ነህ አንተ ነገር
ደህና ነኝ። አይ ምንድን ነው እንዴ ተወዛገብክብኝ? እኔ እንደዚህ አልጠበቅኩም። ምን የተፈጠረ ነገር ካለ ወይ ንገረኝ እኮ።
ቀይረዋል። አይ ትቀይራለህ አንተ እንዲህ surprise አልጠበኩም ነበር።
እሱማ ያው ግድ አይደለ እንዴ እ
አይ እሺ
አዎ ነው። እኔም እኮ እንደዚህ አንተ እንዳልጠበቅኩ እሷም እንደዚህ ደስተኛ እንድትሆን ነው የፈለኩት። ገባህ? ባደረ ቁጥር ግን ጥሩ አይደለም። ገባህ? እኔ አሁንም ብዙ ነገሮችን ይዤ ስለሆነ አዎ ብዙ ነገር አለ ደግሞ የሚሄድባቸው አንዳንድ ቦታ
አሁን እኮ መኪና ስለያዝን በቃ አንተ እሷ ላይ
አይ መኪና እሺ እኔ ነኝ።
አይሻልም
እሺ ለማንኛውም ተመልካቾቻችን እንግዲህ የዛ ደግሞ ከደረስን በኋላ እንቀጥላችኋለን።
እንዴ? ምን ሆኖ ነው? ምን ሆኖ ነው ዛሬ?
እዛ ጋር ስላለ አጥፋና
ቢኒስ ክፈተው። ምንድን ነው?
ሰላም ልከፍትልህ እኮ ነው።
ምን ሆና ነው?
ተረጋጋ።
ምን ችግር አለ? ምን ሆና ነው?
እሺ ቆይ
ታማ ነው እንዴ?
እሺ ቆይ በቃ
እንዴት ነሽ? ምንድን ነው? እርጉዝ ነሽ እንዴ? ምንድን ነው የማየው? እንዴ ምን ሆነሽ ነው አንቺ?
ቆይ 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 ቆይ
እንዴ ምንድን ነው?
ተረጋጋ፣
ትለኛለህ አንተ?
ተረጋጋ፣
እንዴ
ቆይ
ተረጋጋ፣ ተረጋጋ፣
እየተጫወታችሁብኝ ነበር ማለት ነው እንዴ?
ቆይ ተረጋጋ።
ተረጋጋ።
ምንድን ነው?
ልጄን
ልጄ
ተረጋጋ
እንዴ
ምንድን ነው?
እኔ እኮ ላገባት ነበር የመጣሁት።
እሺ እሺ፣ ቆይ ረጋ በል ረጋ በል። እሺ እሺ፣ ቆይ ቆይ ተረጋጋ፣ ረጋ በል።
እንዴ ራሱ ምንድን ነው? በእናትህ ተወኝ እስኪ። ምንድን ነው እንዴ?
እሺ
ሆቴል ላይ ነው የምትጫወቱት?
ቆይ ከማን ነው? ምንድን ነው? እኔ እስቲ ነይ ቁጭ።
ምን ሆኖ ቢኒያም?
እባክህን።
እንዴ አንተ እንደ ወንድም እያመንኩ ምን አይነት ሰው ነህ ግን አንተ? አረ ምን አይነት ነህ አንቺ ከሃዲ!
ቆይ ቆይ ረጋ በል
ያ ሁሉ ጊዜ የምትደውልኝ ለዚህ ነው? ተባብራችሁ ነው ማለት ነው? ምን አይነት ሰዎች ናችሁ እናንተ ግን? ቢኒ ያ ሁሉ አብሮ አደግ የሆነህ አንተ ለሴት አሳልፈህ ትሰጠኛለህ? እኔ እኮ ህይወት ብዬ ነው የመጣሁት እዚህ። ሌላም ልጅ አላት ማለት ነው? አናግረኝ እንጂ ምንድን ነው እየተጫወታችሁ ያላችሁት?
እስቲ አንዴ የምታስረዱ ነገር አለ?
እኮ ማለት ቆይ እየነገርከኝ የነበርከው ልጅ ስለሷ ነው አይደል?
አዎ እንዴ።
ስለዛ አንቺ ከማን ነው ነሽ? ቁጭ በይ እስኪ። የማን ልጅ ነው? ከምን ደግሞ መች ነው ያደረገሽው?
ከማን ነው? ቆይ ንገሪኝ እስኪ አንቺ። ምንድን ነው ሌላ ጊዜ የምታጫውተኝ? ምንድን ነው ሌላ ጊዜ የምታጫውተኝ?
አይደለም መጀመሪያም እየተርበተበትክ ነበር አንተ ወደዚህ እንዲመጣ አልፈለክም ነበር።
እንዴ እኔ እኮ ለእሷ ብዬ አይደል የመጣሁት። አንተ እንደዚህ ሆነች እንደዚህ ሆነች እያልክ የምታስልከኝ ብር ለዚህ ነው?
እሺ እናውራበት፣ ተረጋግተን።
ምንድን ነው የምንረጋጋው? ምንድን ነው የምንረጋጋው? አንተ እንረጋጋ ትላለህ እንዴ? በሰው ህይወት እየተጫወትክ ስንት ነገር ጥዬ የመጣሁት እኮ
በቃ ተረጋጋ ተባልክ አይደለ እንዴ? የምትባለውን ስማ በቃ።
አንቺ ምን ሆነ የምትነግሪኝ?
ይነገርሃል በቃ። ዝም በል በቃ። ተረጋጋ።
ውሻ ነሽ። እሺ?
እሺ።
ሁለታችሁ መሰሪዎች ናችሁ።
ቆይ ቆይ
ሰው አይደላችሁም። እሺ የሆነ
የሆነ ሆኗል በቃ። የሚነገርን ነገር ትሰማለህ። ከዚህ በተረፈ ምናምን እንቧ ከረየው ምን የምትልበት ምክንያት የለም። በቃ ዘር በል።
ይኸውላ ቤታችሁ ፏ ያደረጋችሁት በእኔ ብር ነው። ከሱ ነው አይደል?
እባክህ አትጩህብኝ አሁን።
አትጩብኝ ትያለሽ አንቺ ልክስክስ ነሽ።
ደግ አደረኩ። ስርዓት ይኑርህ።
በእጄ ነው የምገልሽ።
ሰለሞን ውጣ አልኩህ አንዴ በቃ።
ምንድን ነው የምወጣው? አንተ እስኪ ንገረኝ እውነቱን። ምንድን ነው? እሺ ባለቤትህ ነች እችን ያስተዋወቅከኝ?
ወዴትም አይሄድም። ያለውን ነገር እየነገርከን አይደለም። ሲጀምር አንተ ራሱ መተህ እያንዳንዱን ነገር ምንድን ነው የሚፈጠረው ነገር ሲቀጥል ተደብቀ የነበረውና ልጁም ደግሞ ለእሷ እዚህ እንዳንመጣ ያልፈለግከው ነበር። ቆይ ልጁ የማን ነው?
አትግባ የምትለኝ ለዚህ ነበር።
ልጁ የማን ነው?
ባለቤቴ ነው እሱ።
እሱ ባለቤትሽ ነው?
ባለቤትሽ ነው?
ተጋብተናል።
ምን ባለቤትሽ ነው?
አዎ ባለቤቴ ነው።
እየተጫወታችሁ ነበራ ነው ቢኒያም እንደዚህ?
አዎ በቃ ግሮኝ ነበር ተጫወትኩብህ።
አንተ እርዳኝ አትለኝም እኔን?
ሰለሞን እሺ ውጣና እናውራ በቃ አሁን። እሺ እንውጣ። እሺ እንውጣ።
አንተ ምን አይነት
አይደለም፣ ወዴትም አንሄድም። እዚህ ቁጭ ብለህ እንድታወራ የምፈልገው ቁጭ ብለህ አዋራን።
በቃ እዚህ ቁጭ ብለህ አናግረው።
ቁጭ ብለህ አዋራን። ና ቆይ ቆይ፣ አንተ ረጋ በል።
ምንድን ነው አንተ?
እናንተ ብዙ ነገር አሳልፈናል።
ረጋ በል።
ቢያንስ
አንተ እኔን እርዳኝ ብትለኝ አልረዳህም?
ቆይ ቆይ፣ ሲቀጥል አንዴ ሲቀጥል መጀመሪያውኑ ያስተዋወቅከው አንተ ነህ።
ትገርማለህ።
እሷ አንቺ ምን ታውቂያለሽ?
አዎ ፍቅር ያለኝ ከእሱ ጋር ነው።
እ? እኔ ታዲያ ለምንድን ነበር ከሱ ቸገረኝ የፈለጠኝ ቆረጠኝ እያልሽ ብር የምትቀበይው የነበረው?
ስለቸገረን ያስፈልገናል።
እ? እንዴ ኮራ ብላችሁ ነው ደግሞ የምታወሩት?
አትሰሩም እንዴ እናንተ? እንዴ እኔም እኮ ሰርቼ ነው አይደል? እዛ ዘርፌ አላመጣው።
አንተ እኮ ደልቶ ሄድክ። እዚህ እኮ ያለው ላይ
ምን ደልቶኝ ነው? እዛ እኮ እኔም ሰርቼ ነው። እርዳኝ ታዲያ ማን ገደለው?
ብለህ ራሱ ለእሷ የምትልከውን ብር
እኔ እርዳኝ ማን ገደለው? አንተ እኔ እናንተ ስንት ነገር አላሳለፍንም እንዴ?
አንተ እኮ ሄዳለህ እኮ ዞሬ እኮ አታየኝም። እኔ እናንተ
ቢኒ መች እውነታውን ነገርከኝ? አንተ መች እውነታውን ነገርከኝ?
እውነታውን ቢነግርህም አትቀበለው።
አንተ በደካማ ጎኔ ነው የምትመጣው።
እውነታውን ቢነግርህ ትልክለት ነበር።
አንቺ ምን ታውቂያለሽ ስለ እነሱ እድገት?
በሙሉ ይነግሮኛል፣ አውቀዋለሁ። ሁሉንም ያጫውተኛል።
ተይ አንቺ ምንም የምታውቂው ነገር የለም። አሁን መተሽ እንደዚህ አትበይ፣ ስርዓትሽን ያዥ እሺ። እስካሁን የተጫወትሽው ይበቃሻል።
ሰማኛለህ? አሁን መተህ አትበጥብጠን እሺ።
አትበጥብጠን ያልሽው ምንድን ነው አትበጥብጠን እንዴ?
አትበጥብጠን። አዎ።
ኧረ ቆይ ተዋቸው። አትበጥብጠን ትያለሽ አንቺ። እኔ እገላችኋለሁ። ቢኒያም ይኸውልህ፣ እኔ ሞቴን እንደማፋጥንልህ ይኸውልሽ ላገባሽ ነበር እኮ እኔ ከዛ ይኸውልሽ ቤሎ ይዤ የመጣሁት።
ስማኝ እንዴ ሁለት ነፍስ
እሺ አንቺ ምን አይነት ሰው ነሽ ግን?
ቆይ ቆይ
ሆነ ሆኗል አይደል? እንዲያስረዳህ አልኩህ አይደል?
ምን አይነት ሰው ናችሁ እናንተ?
ዝም በል።
ቆይ
ዝም በል። ኧረ ቢኒያም ምን አይነት ሰው ነህ አንተ?
ቆይ ረጋ በል።
አብሮ አደግም ለሴት
ቆይ ረጋ በል ረጋ በል።
ያ ሁሉ እኔ ስንት ነገር አንዴ ማደርግልህ ምን ነው የምታስረዳኝ?
አስረዳለሁ።
ሁሉንም እኮ በቃ ገደል ከተትከው እኮ ቢኒያም። አንተ ምን አይነት ማፈሪያ ነህ? እኔ አሁን ምንድን ነው የምለው? እዛ እኮ ለስንት እኮ ነው ላገባ ብዬ የመጣሁት እና የጓደኛዬ ሚስት ላገባት መጣሁ። እርጉዝ ነች ልበላቸው? ሲሰሩልኝ ነበር ልበላቸው? ምንም አትረቡ ናችሁ እናንተ ግን ህሊና የላችሁ። ምንድን ነው የሚፈጠረው?
ቆይ ለምን የተፈጠረው ነገር ለምን አታስረዱንም? ረጋ ብላችሁ ቁጭ ብላችሁ ምንድን ነው ዝም ታስረዳኛለህ?
ምን ዝም ይበልልህ? ይሄ እኮ ጉድ እኮ ነው። ኧረ እናንተ ጉደኞች ናችሁ።
ምኑን ነው ታስረዳን የነበረው?
ዝም ትላለህ እንዴ አንተ?
ቆይ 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 ና ሌላ ነገር ውስጥ እንዳንገባ ና ና
ህይወቴ ላይ
ስማኝ
ቢኒያም እውነት አንተን እገልሃለሁ።
ሁለት ነፍስ ነው የያዘችው። ረጋ በል። እነሱ ቁጭ በሉ።
ወይኔ ወጤ
ና እሺ በለኝ፣ ቁጭ በል። ነይ ቁጭ በል።
አሁን የሰራሁበትን እኮ ነው ለእሱ አስልኬ ነበር።
አዳምጠኝ። ሁለት
ደግሞ እያያት check አርጋት ትደውላለች፣ ብር ትላለች፣ check አርጋት እለዋለሁ። እሱ እኮ ነው እያሳመነ ለዚህ ሲጮት የነበረ። ምንም አትረቡ ናችሁ እናንተ። አረ ገደል ያስገባችሁ። እሺ
ረጋ ብለን እንድናወራ ይሻላል። ረጋ ተረጋጋ። በእናትህ።
አረ እነዚህ እንዲህ ይኸውልህ ዕቃ በእኔ ነዋ የምትገዙ የነበረው አይደል?
እሺ ረጋ በለኝ። እሺ በለኝ። እሺ በለኝና ረጋ ብለን ለማውራት ነው የምሞክረው።
አረ ምን እናወራዋለን?
ነይ እስኪ
ተጫወቱብኝ።
ደግሞ አንቺ ደግሞ ኮራ ብለሽ ነይ ቁጭ በይ በእናትሽ።
ወደዛ ዞር አድርገው። እሺ
ደግሞ ከዛም ብዙ ታወራለሽ።
ከእነዚህ ጋር ማውራት አያስፈልግም።
አይደለ እንዴ?
አረ ገደል ይግቡ። እሺ
ቆይ ቆይ ቆይ፣ አንተ ረጋ በል ና ቁጭ በል። እሺ በለኝ ና። ደግሞ ኮራ ብላችሁ ነው እንዴ ሁለታችሁ የምታወሩት? እንዴ አንተስ ቢሆን ደግሞ ወንድሜ ነው ወንድሜ ያለ ያ ሁሉ ነገር እያለኝ የነበረው አንተ አይደለ እንዴ?
የት ታውቀኛለህ አንተ ነህ? የት ነው እኔና አንተ የምንተዋወቀው?
መጯጫው እኮ አያስፈልግም እኮ። እኔ አሁን አንተ ምን አለ መሰለህ እስኪ ሰለቸኝ አሳምንሃለሁ። ሌላ ነገር ውስጥ እንድገባ አታደርገኝ። አሁን ቁጭ በልና ማንም አይወጣም።
ካሜራዎችን አስወጡልኝ።
ያለውን ነገር ካሜራ ፊት ታወራዋለህ። ና ና ካሜራውንም ታበረዋለህ። ና ና ና ቁጭ በልና አዋራኝ። ቁጭ በል።
አንተ ራሱ በእርጋታ አውራ። እሺ እባክህን እባክህን የምታወራ ከሆነ በእርጋታ አውራ።
ስርዓት ነው። አንቺንም ይኸው አሁን ልጁን ጠይቀዋለሁ። ልጁን ጠይቀዋለሁ።
ሂድ ጠይቀው ስትፈልግ።
አዳምጪኝ አዳምጪኝ። አሁን ሁለት ነፍስ ነው ያልሽው። ሁለት ነፍስ ነው ያልሽው።
እባክህን።
በስትክክል ነው እያወራሁሽ
እሺ ዞር በል አሁን ከእሷ ማውራት ከፈለግህ ከእኔ ጋር አውራ። ችግር
ይኸውልህ ቢኒያም ግን እኔ አንተን አልለቅህም።
ረጋ በል።
ኧረ ልቀቀኝ። እኔ
ቆይ ለምን አትረጋጋም?
እኔ አንተን ይኸውልህ እገልሃለሁ። እንዲህ ህይወቴ እንደተጫወትክ ህይወትን ነው የምጫወትብህ።
እሺ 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 በለኝ። ቁጭ በል እሺ።
ኧረ እኔ እገልሃለሁ።
ቆይ ለምን እንደሆነ ይነግሩናል። እሺ ረጋ በል እሺ ቆይ አዳምጠኝ አዳምጠኝ።
ኧረ እነዚህ ተዋቸው። እቀመጣለሁ በእናትህ ምንም ልቀመጥ እኔ እንዲህ ተጫወቱብኝ እኮ በእኔ እኮ ነው ፈጣ ብሎ እየኖሩ ያሉት።
እሺ ረጋ በል ረጋ በል።
እኔ ስንት ነገር እዛ ለፍቼ የማገኘውን እኮ እንዳልቶ የሚለው ይሄንን ይገድለዋለሁ።
እሺ ና።
ልቀቀኝ፣ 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 እገድለዋለሁ። ይሄንን አንተ ማትረባ ሰው ነህ።
በለኝ።
አንተ ወንድ ነህ። አንተ ከሴት ጋር ቁጭ ብለህ ትበላለህ በእኔ ብር።
እሺ በለኝ እሺ በለኝ።
ቶ ለእነዚህ ጊዜ ያላችሁ ተዋቸው፣ ተዋቸው።
ተረጋጋ በእናትህ።
እኔ ጊዜ ያላችሁ ቆይ አልለቃቸውም። ቆይ በእኔ በእኔ
ኧረ በእናትህ እስኪ አንዳችሁ ተከተሉ በላችሁ። ኑ እስኪ ኑ እስኪ ቁጭ በሉ እስኪ ኑ እስኪ። ይኸው አዳምጪኝ። ሌላ ነገር ውስጥ እንድገባ አልፈለግም። አሁንም ቢሆን እሱን አወራዋለሁ። እያንዳንዱ የላክላቸው መረጃ ካለው አንቺም ልጅሽን እስር ቤት እንድትወጪ ያደርግሻለሁ። ስለዚህ ከዚህ በኋላ እያወራሽኝ እንደነበሩ ነገር በትክክል እሱን አሳይሻለሁ።
ይሄን የማድረግ መብት እንኳን የለም።
አልተዋወቅንም፣ በደንብ አታውቂኝም። አሳይሻለሁ። ሙሉ ነገሩ ካሜራ አለ። ካሜራ ፊት እያንዳንዱ ነገር አሳይሻለሁ።
እባክህ ከአንተም ካሜራም ወደዛ ዞር በል ስትፈልጉ።
አሳይሻለሁ። እሺ አዳምጠኝ። አንተ ከእሷ የምትሻል ከሆነ ሁለታችሁም አሁንም አንቺ ሴት ልጅ መሆንሽና እርጉዝ መሆንሽ ነው የጠቀመሽ።
እባክህ
አዳምጪ። ሴት ልጅ መሆንሽና እርጉዝ መሆንሽ ነው የጠቀመሽ። አሳይሽ ነበር። አሁን ለምን እንደዚህ ልታደርጉ ቻላችሁ? ማለት በምን አንተ ራሱ ቆይ ወንድሜ ነኝ።
ፍላጎት ምንድን ነው የፈለግከው?
አዳምጠኝ። አሁን አንተንም ቢሆን ነው የምልህ የፈለኩትን ማድረግ እችላለሁ። አንተን ስርዓት በሷ ልክ እንዳታዋራኝ። አሁን በስትክክል እንድታወሪኝ እፈልጋለሁ። ምን ስትሉ ነው እንደዚህ ልታስበው የቻልከው? እሱ ወንድሜ ነው፣ እሱ እዚህ አለ። ጭራሽ ደግሞ የሆነ ነገር ሲፈልግ ራሱ እሷ ብር እንኳን ቸገረኝ ስትል እሱን ነው ቀድሜ የምጠይቀው። የምር ቸግሯታል ወይ እያልኩኝ አንተ ጋር አረጋግጦ ነው ወደ እሷ ጋር የሚሄደው። እንደዛ መሆኑ አንተ እየዋሸኸው ነበር አይደል? አይደል?
አንተ እኮ አይመለከትህም። አይመለከትህም።
ስለመመልከቱ አለመመልከቱ አይደለም ዋሸው።
እሺ ድልኝ ብቻዬን መሆን ነው የምፈልገው።
እ?
እባክህ ሰላማችን ስጠን። ነው ውጣ።
ለቅኝ። አንቺ ስርዓት ይኖርሽ፣ ስርዓት ይኖርሽ። ሁለት ነፍስ ነው ያልሽው።
አጨቅጭቀን እሺ በቃ እንረፍበት።
ስርዓት ይኖርሽ።
እሺ ያለ ፕሮግራም መተህ ና ውጣ።
ምንም የምታርፊ ነገር የለም። እያንዳንዱን ነገር እውነታዋን እስካልነገርሽኝ አልወጣም፣ ወዴትም አልሄድም። ሁለትህም አዋራኝ ቢኒያም፣ አዋራኝ።
እንዳትነግረው ምንም የሚናገር ነገር የለም። አትንገረው።
በስትክክል አዋራኝ።
ማነው እሱ?
ምን አለ መሰለህ አንተም ሚስትህም ልጅህም አንተንም ጨምሮ እስር ቤት ስር ራሳችሁን ታገኙታላችሁ።
ቼ
ሙሉ ለሙሉ ማጭበርበር ነው ያዘችው። እሱ ደግሞ ከመጀመሪያው ጀምሮ የላከላትን እያንዳንዱን ነገር መረጃ ይዟል።
ማን ነው እስር ቤት የሚለው ይሄ?
ስለዛ ሁለታችሁንም ያንተም voice አለው እየላክለት የነበረው እያንዳንዱ ነገር መረጃ ስለያዘ ሁለታችሁንም እስር ቤት ራሳችሁን ከምታገኙ አንቺም ደግሞ ምንም አያውቀው ልጅ እስር ቤት ከምትወልጂ በስትክክል አዋሩ፣ እየነገርኩሽ ነው። ስለዛ አሁን ቢኒያም በስትክክል አዋራኝ እያልኩ ነው ያለሁት።
እሺ አሁን እኔ ማረፍ እፈልጋለሁ።
ምንም ማረፍ የሚባል ነገር የለም። እውነቷን እስካልነገርክኝ ከዚህ አንወጣም።
ይኸውልህ አሁን በአሁን ሰዓት እኛ ምንም የምንነግርህ ነገር የለም።
ባትለፋ ጥሩ ነው። ባትጠይቅ ባጨቃጭቀን ጥሩ ነው። ሰላማችን ስጠን። ውጣ እባክህን።
ይሻላል፣ እንደዚህ ይሻላል።
አዎ ይሻላል።
ከኛ ጋር ስንመጣ የመጡት ልጆች አይታቸዋል አይደለ? So ሌላ ነገር ውስጥ እንግባ። እየነገርኩህ ነው። እናንተ አዋራኝ ቢኒያም፣ አዋራኝ፣ በስትክክል አዋራኝ። ሲቀጥል የማንን እንደዚህ አይነት ሀሳብ እንድታስቡ ያደረጋችሁ ባንተ የመጣ ነው አይደለ? እያንዳንዱ ነገር የተፈጠረው ነገር ሙሉ ነገሩን እንድትነግረኝ እፈልጋለሁ።
በቃ ገንዘብ ያስፈልገን ነበር አለቀ። ገንዘብ ተቀበል። ምንድን ነው ሀሳብ ላንተ? ከዚህ ውጭ ምንድን ነው የምፈልገው
እኮ? እንዴት
ውጭ ሀገር ነበር የሚኖረው፣ ብር አለው።
አብሮ አደግ ናችሁ፣ ወንድምህ ነው አይደለ? ለአንተ ራሱ በየሁለት ወር በየሶስት ወር ብር እየላከልህ ነበር። አትሰራም እንዴ አንተ?
ልትመክረኝ ነው?
ልመክርህ አይደለም።
አፎቶ በቃ ብር ይልክልን ነበር። በቃ እንጠቀማለን፣ አለቀ። ምንም አዲስ ነገር የለውም።
ሌላ ነገር ውስጥ እንድንገባ አትገፋፉኛል።
እሺ ምንድን ነው የፈለግከው? ብር ተቀብያለሁ።
በስትክክል መታወረኝ ከሆነ በስትክክል አውራኝ፣ አለበለዚያ ውጭ ባሉት ልጆች እኔ የምፈልገው ቦታ ወስጃችሁ በግድ እንድታወሩ እና ወዴት ነው የምትሄደው?
ብር ተቀብያለሁ።
ቁጭ ብለህ አዋራኝ እባክህ። እኔ በስርዓት እንድታወራኝ ነው፣ ቤት ነው ብዬ ነው። በስርዓት አዋራኝ። ሌላ ነገር ውስጥ እንድገባ ዝም በይ በእናትሽ፣ ዝም በይ። አንቺ ስርዓት ይኑርሽ። ይኸው አንቺም ሴት መሆንሽ ነው። በስርዓት አዋራኝ፣ ያለበለዚያ ሌላ ነገር ውስጥ እንድንገባ ታደርግኛለህ። ሌላ ነገር ውስጥ እንድንገባ አንደኛ በህግ ወስዳለሁ። በዛም እንደው አልፈልግም የምትል ከሆነ እኔ በራሴ በማወራህ መንገድ አወራሃለሁ። እንደዚህ ነገራት ውስጥ እንድንገባ ማፈልግ ከሆነ እያንዳንዱን ነገር ሲቀጥል ደግሞ አንቺም እንደዚህ የምትነፋነፊበትን ነው የምልሽ። እንደዚህ የምትደነፊበትን እያንዳንዱ የወሰድሽውን ብር ሙሉ ለሙሉ ካልኩሌት አድርገሽ ታመጪዋለሽ። ከየት እንደምታመጪው እናያለን። ልጅሽን እስር ቤት ነው የምትወልጂው። እየነገርኩሽ ነው። ስራሽን
እንደማልወልደው እዛ እንደማልወልደው እዚህ እንደምወልደው አስረግጬ እነግርሃለሁ።
እሺ እኔ ከአንቺ ጋር ልነካሽም ምንም ልልሽም አልችልም። ሁለት ነፍስ ነው ያልሽው። ስለዚህ ከአንቺ ጋር አላወራም። አንተ አዋሪኝ፣ አውራኝ።
በቃ ገንዘቡን ተቀብለናል።
ገንዘቡን ወስዳችኋል። እሺ
በቃ እንዴ ገንዘቡን ወሰድን። ከወሰድን
ቆይ እኔ አሁን ግራ እየገባኝ ያለው እሱ አንተ ቸገረኝ ስትል ምንም በማያገባው በየሁለት ወሩ በሶስት ወሩ የስጋ ወንድሙ አይደለህም ጓደኛው ነህ። እንደዛ ራሱ እንደሆነ እያወቀ በየሁለት ወሩ በየሶስት ወሩ ይልክልሃል አይደል?
እሺ።
እና እሱ መላኩን እንደ ጅልነት አይተኸው ነው ተጨማሪ ብር እንደዚህ የጀጃልኩ የነበረው
ነው። በቃ እሱ ቢያንስ ውጭ ሀገር ነው ያለው፣ ገንዘብ መስራት ማግኘት ይችላል። እኔ ግን የገንዘብ እጥረት በጣም አስቸግሯል። እንደምታየው ይኸው በቃ ምንም የተለየ የገቢ ምንጭ የለንም። ገንዘብ ያስፈልገናል። ስለዚህ በቃ ከውጭ ሀገር ነው የምልክልን፣ ብሩ እዚህ ይጠቅመናል፣ ላክልን እንለዋለሁ። በቃ መጠየቅ መጠየቅ በሚገባን መንገድ እንጠይቃለን፣ እንቀበላለን።
ስለዚህ አሁን እየተረዳሁት እንዳለው ልንግባባ እየቻልን አይደለም፣ ከአንቺ ጋርም ቢሆን ከአንተ ጋር። ስለዚህ እኔ ሁለታችሁ ማስረግጬ የምነግራችሁ ነገር ለምናችሁኝ እናንተ ራሳችሁ ሶፊ የሆነ ነገር ተባበለኝ ብላችሁ ትመጣላችሁ። ሁለታችሁ ነው የምላችሁ።
አንተ እኮ አንተ ናውጣ፣ ውጣ፣ ውጣ፣ ናውጣ፣ ውጣ፣
ሁለታችሁ እሺ፣ እንዳትነኪ፣ እንዳትነኪ፣ እወጣልሻለሁ፣ እንዳትነኪ። እሺ፣ ግን ነግሬሃለሁ፣ ሁለታችሁ ነው እንዳትነኪ።
ውጣ፣ ውጣ።
ና ና ና ና ና።
የት የመጣ ነው እግዚአብሔር።